ሻሎም፣ ሰላም ለእናንተ ይሁን። እንደምን አላችሁ? እግዚአብሔር አምላክ የተባረከ ይሁን። ወንድማችሁ አገልጋይ ከፍያለው ቱፋ ነኝ። ዛሬ ሀገራዊ መልእክት፣ ትንቢታዊ መልእክት ነው ይዤ የመጣሁት። ብዙ ጊዜ አንዳንድ ትምህርቶቼ ላይ ሰዎች misunderstand ያደርጉኛል። ትንቢታዊ አገልግሎትን የምቃወም ሊመስላቸው ይችላል። ግን ትንቢታዊ አገልግሎትን እኔ አልቃወምም። ትንቢትን አትናቁ፣ ሁሉም መርምሩ፣ መልካሙን ያዙ ነው የሚለው። ስለዚህ መርምረን ልንቀበል ይገባል የሚለውን ሀሳብ ነው። ስለዚህ እኔ ዛሬ በማለዳ እግዚአብሔር የሰጠኝን መልእክት ነው ለዚች ሀገር፣ ለኢትዮጵያ ሀገር የምናገረው። ከዛ በፊት ግን አንድ ሀሳብ ልንገራችሁ። መጽሐፍ ቅዱስ ሲናገር ሁለተኛ ነገሥት ምዕራፍ 6 እና 7 ሙሉውን ስታነቡ በሰማርያ ታላቅ ራብ በነበረ ጊዜ ኤልሳ በቃ የመፍትሄ ሰው ስለነበረ ንጉሱ በቃ ሕፃናት ተበልተው የአህያ ጭንቅላት በ50 ብር ተሸጦ ሰው የዶሮ ኩስ በልቶ እንትን ሲል መፍትሄ ያለው ኤልሳ ጋር ስለነበረ ኤልሳ በሕይወት ካለ አንገቱን ካልቀነጠስኩለት በጭራሽ ብሎ ነበር ንጉሱ የተናገረው። ምክንያቱም ነብይ ቃል ካወጣ፣ ነብይ ከተናገረ፣ የትንቢት ቃል ከመጣ ነገሮች እንደሚለወጡ ያውቃል። ስለዚህ ኤልሳን በትክክል የፈለገው ንጉሱ ለዚህ ነበርና ኤልሳ ምዕራፍ 7 ላይ፣ ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ መተን ስናነብ ኤልሳም ይላል የእግዚአብሔርን ቃል ስሙ አለ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለቱ መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። አሁን አይታችኋል። ነብይ ሁሌም ከእግዚአብሔር ወስዶ ወደ ሕዝብ የሚያደርስ ነው። በብሉይ ኪዳን ሕዝቡ እግዚአብሔር የሚናገረው ነገር የሚሰማው በነብዩ በኩል ነው። ስለዚህ አሁን ግን ሁላችንም መተንበይ እንችላለን። ሁላችንም መተንበይ ቻልን ማለት ግን ሁላችንም ነብይ ነን ማለት አይደለም። እኔ ግን ነኝ። ክብር ለኢየሱስ ይሁን። ስለዚህ ተቃውሞ አይደለም እና ኤልሳ ይሄንን እግዚአብሔር የነገራቸው መልእክት ከተናገረ በኋላ ንጉሱ ይላል ቁጥር 2 ላይ በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናል አለው። እርሱም እነሆ በዓይኖችህ ታየዋለህ ከዚያም አትቀምስም አለ ብሎ ኤልሳ ይነግረዋል። እንግዲህ ለንጉሱ በአጭሩ ያለውን ነገር ልንገራችሁ። ንጉሱ እግዚአብሔር ሰማይን ቢከፍታል፣ እግዚአብሔር ሰማይን ቢከፍት ነገ እንደዚህ እህል አይረክስም፣ እህል አይቀንስም ብሎ ነው የተናገረው። ኤልሳም ነገረው፣ በዓይንህ ታያለህ ግን አትቀምስም። ከዛ አትበላም ሳይሆን አትቀምስም። መቅመስና መብላት ይለያል። መቅመስ ማጠነጥ መቅመስ፣ አትቀምስም። አንዳንድ ጊዜ ትንቢት የምትንቁ ሰዎች ወደ blessing ኣችሁ የማትገቡት፣ ወደ በረከታችሁ የማትገቡት፣ እግዚአብሔር ወደ ተናገረላችሁ ነገር የማንገባው ለምንድን ነው ሲባል ንቀን ስለምንቀበል ነው። ግን ለዚች ሀገር እንደዚህ ይሆናል። ኑሮ ተወደደ፣ ገንዘቡ ዋጋ አጣ ለምትሉ ዛሬ ማለዳ ላይ እግዚአብሔር የሰጠኝን መልእክት ልንገራችሁ። የኢትዮጵያ ገንዘብ ዋጋ አያጣም። ሀገራዊ መልእክት ነው ያየሁት ዛሬ ማለዳ ነው። ብር ተቀይሮ አይቻለሁ። የኢትዮጵያ ገንዘብ ተቀይሮ ይሄ የምናየው 50 ብርና 100 ብር ተቀይሮ አይቻለሁኝ። ክብር ለኢየሱስ ይሁን። ስለዚህ ገንዘቡ ሲቀየር ዋጋውም ይቀየራል እና እመኑኝ በዚህ በፊታችን ባለ ዓመት ውስጥ እግዚአብሔር ታላቅ ነገርን ያደርጋል። የኢትዮጵያ ገንዘብ ይቀየራል። የሀገሪቱ ኢኮኖሚ፣ ፋይናንስ፣ እያንዳንዱ ነገር ይቀየራል። እግዚአብሔር ዛሬ ማለዳ ያሳየኝ ገንዘብ ነው። ገንዘብ ሲቀየር ነገር ይቀየራል። አይታችሁ ከሆነ አሁን ዶላር ቢሆን እኛ እጅ ላይ ያለው ከኢትዮጵያ 100 ብር አሜሪካ $100 የትና የት እንደሚበልጥ ታውቁታላችሁ። ልክ እንደዛው የኢትዮጵያ ገንዘብ ይሄኛው ያለበት መልኩም ያለበት ይቀየራል። Normally በቃ ትክክል ያልሆነ ነው። ስለዚህ እግዚአብሔር ይሄን ገንዘብ ሲቀይር ከበስተጀርባ ሊሰራ ያሰበው ነገር ስላለ የሀገሪቱ ኢኮኖሚ፣ ፋይናንሷ፣ ሰላሟ፣ ሁሉ ነገሯ፣ ሁሉ ነገሯ፣ ሁሉ ነገሯ ሰላም ይሆናል። ከገንዘቡ ጋር አብሮ ብዙ ነገር ይቀየራል። ህገ መንግስቱ ይቀየራል። እያንዳንዱ ነገር መስመር ይይዛል። ይሄ አገራዊ መልእክት ነው። ይሄንን ትንቢታዊ መልእክት የሚቀበል በትክክል ከ blessing ኡ ጋር ነገሩም ህይወቱም ይቀየራል። የማይቀበል የማይሰማ ግን ያያል፣ ምናልባት ከዛ በረከት ላይቀምስ ላይካፈል ይችላል። ስለዚህ በኢትዮጵያ ላይ በመጪው ዘመናችን ላይ ገንዘብ ይቀየራል። ገንዘቡ ከተቀየረ በኋላ የሀገሪቱ የፋይናንስ system፣ ንግድ system፣ እያንዳንዱ ነገር ይቀየራል። እግዚአብሔር ዛሬ ማለዳ እኔ የኢትዮጵያ ገንዘብ ሌላ ሆኖ በዛ ገንዘብ ስገዛ አየሁ። በአንድ ብር ብዙ ነገር ስገዛ አየሁ። ገንዘቡ ዋጋ አግኝቶ ማለት ነው። በጌታ በኢየሱስ ስም ይሄ ስጋ ይለብሳል። ኢትዮጵያውያን ወገኖች ለሀገሪቱ የምታስቡ፣ ለኢትዮጵያ የምናስብ ሁላችን ይሄ ስጋ ይለብሳል። በኢየሱስ ስም እንጸልያለን። እግዚአብሔር አንድ ይህን ተናግሯል፣ ደግሞም ይሆናል። ጸጋና ሰላም ይብዛላችሁ። ተባረኩ። ትንቢትን አትናቁ፣ ሁሉም መርምሩ፣ መልካሙን ያዙ ይላል። ይሄ ሀገራዊ መልእክት ነው። ሻሎም።